ይሆናል። ቀይ ጥቁር ሆኗል። ምን ነው? የረዳች ብቻ ነው እና እንዴት ያውቁታል? ወይ አዲስ ማለት እንደዚህ እና ለምን ታደሰ ይመስላል? እግዚአብሔር እንደዚህ ተዋፍሮበታል። እኔ እንደውም ከሶማ ምድር ላይ በዚህ ጋር መንገድ ሲሰራ ሲሰራ ይሄ ሀብታሙ ታውቀዋለህ? የእኛ ጋር እኮ ሁላ ቤተሰቡ ነው ሰውዬው ማሩፍ እና በቃ ቤተሰቡ እዲያቺ ባባ ሆነ። ይሄንን ይሄ ከቆረጠው እኮ በቃ እንዲህ ነው ታሪክ ነው፣ እንዲህ ነው ታሪክ ነው የሚያደርጉት። እሰይ ደስ Life is not the same. ስሜት ያላረጉ። እና ለኳስ ብሎ ይመጣል።
አሁን እኮ አሁን እኮ አለ በኋላ።
ስንት ሰዓት እንትን ያለው? አማን ነው ጥቁሩ። ስታፖ። ኧረ ማሩፍ ይሄኛው ሀሳብ ነገር።
ሰርተው ደግሞ ማርያም ከሰሩት እኮ ራሱ አይደለም፣ ከሰሩት ራሱ ብዙ ጊዜ አለው። ከዚህ ቋንቋ ነው መሰለኝ ነው። በዛኛው side ምንም አልፈረሰማ የለም እኮ። በዚህ ነው እንዲህ ትልና በ ending እና brother ወጣት ስድስት እና
በኋላ
ስሪፍ እያየሁ ኧረ ሁለት ነው በጣም።
ቀበና እስከ ፒያሳ ድረስ ያለውን ጨረሰ።
እና በአንድ ጊዜ ሁሉንም ሰራተኛ ሳሊተ ምሕረት ራስ እያየሁ። ኧረ መድኃኒዓለም። አስጠግቶት ነው አዲስ
ይወስዳል።
እያየህ
ለማውጣት
እ? አዎ እኔን እኮ አንድ ሁለት ደደደደደ ያደረገው በቃ።
አሁን እኮ እነዚህ እኮ የምታወጣው ኤክስካቫተር ካልመጣ፣ ኤክስካቫተር ከመጣ ነው ያታረገው።
ቀለም ታስዋባችሁ።
70,000 ብር ምናምን ነገር ነው የሚያስከፍለው። ኤክስካቫተር ከመጣ ምን
አንተ ነው መንግስት ነው።
ገብቶሃል? አይ እንደዚህ አሁን የራስ ቦታ ነው።
ደግሞ አሁን ለጨረታ ያጫርተዋል አሉ ሰማሁ። ጨረታ ምናምን ያጫርትና ለግለሰብ።
አሁን እኮ ማለት ምን መሰለህ፣ አብዛኛው ሰዎች ያፈረሰባቸው
ኮዬ ፈጬ። የፒያሳ ልጅ ነኝ ብለሽ ሚዲያ ስትኩራሪ።
አንበት ባለፈው ፒያሳ የሆነ በቃ ዶሮ ማነቂያ ውጭ የሆነ ሆቴል ፈርሳ የተባለ ያ ወደ ላይ ወደ እንትን ፈርሳ የተባለ መሰለኝ። ይሄ ወደ ሰሜን ሆቴል ምናምን ነገር አዲስ ገበያ ድረስ ፈርሳ የተባለ መሰለኝ እሱ መንገድ። እና እኛ የፒያሳ ልጆች አንበተንም፣ ማንም እንደሚበተን እናያለን ታያለህ comment ላይ።
እኔ እንደውም አሁን የፈረንሳይን ነበር የፈራሁት። አሁን የፈረንሳይን ታያለህ። ፈረንሳይን
እንዳለ ረሚ ነው የሚያደርገው። ሜክሲኮ ፒያሳና እንትን የት መሰለህ አንድ ሰፈር እንደመጥ አይቀርለትም።
ሶስቱ ሰፈር ዳኒ አይቀርለትም።
አንተ ይሄንንም ነክቶታል፣ ይሄንንም ነክቶታል።
ፎቁ
ፎቁ ይሄ አይ ይሄማ አይነካም።
ፎቁ ወደ ገባ ያለ ነው። አሁን እሺ እንደዚህ ይላል።
ኧረ በስላሴ አትሻ አጸዳድቶታል።
እዚህ ጋር ምን ነበር?
እ?
እዚህ ጋር
እንደዚህ አጥሮታል ነበር እስከ እንትን ድረስ።
እዚህ
አዎ። አሁን ለምልክት እንዲሆነኝ edit ሳደርገው እስከዚህ ድረስ እንዲትልና ከፍ ታደርገዋለህ። ሱቆች ነበሩ እንግዲህ የተደራረቡ። አትግማሩ። እኔ ግን አሁን እኮ ይኸውልህ እኮ ይፍረስ እኮ እውነት አንዳንድ ጊዜ ስታስበው መፍረሱ እኮ በቃ fair ነው ልትል ትችላለህ። የሆነ አላ ሰውን እንትን የማይል ከሆነ ምናምን አቤት ገባ ገባ አድርገው የሰሩ ቤቶች ታደሉ። ግንቡ
እንኳን normal ነው።
እ? ይህ ነው እየነካዋል። እንደዚህ ቀርጬ ይሄንን ከጨረስኩት ራሴን አደንቀዋለሁ። እንደውም ያሰብኩት የነበረው በታክሲ ነው አለ። በቃ ልክ ስልክ ወሰደ ምናምን ምናምን ሲባል በታክሲ ላደርግ ነው። በታክሲ በቃ ታክሲ እየሄድኩ የሆነ ወይ የራስ መኪና ቢኖርህ ቀስ ብለህ አቆምልኝ አንዴ እዚህ ጋር በደንብ አልቀረጽኩም ምናምን ብለህ ይሄ ድንቅ ነው አውቀሃል። ይሄ ራሱ እድለኛ ናቸው። ምንም እስካሁን አልነካውም እኮ። እንዴት ዘለሉት ብዬ ነው። እንዴት ዘለሉት?
እንዴት ነው ግን የማይፈርሰው? ቤቱን ከነካው እንዴት ያፈርሳል?
የቱ?
ይሄ ፎቁ ሲያፈርስ ቤቱን ከነካው ነው የሚያፈርሰው።
አቤት ይህ ቪዲዮ ተለቆ ማለት ነው። ስማ ይቺ ፎቶ ቤት አስታወስካት? ይሄን ፎቶ ቤት አስታወስከው? Okay፣ ይሄ ፎቅ ይደረምሱታል ማለት ነው። እኔ አሁን ተሰርቶ ስናየው እኮ አሪፍ ስራ ነው ምናምን ምናምን ብለህ እኮ አስተያየት ትሰጣለህ እኮ፣ ደስ ይላል እኮ።
ግን አሁን እኮ ያልገባኝ አሁን ራሱ
ራሱ ነው የሚመራ ነገርኩህ። እኔ ሊሆን የሚችለው ወይ ምርጫውን እንትን ብሎ አበላሽቶ የተበላሸ እንትን ውጤት ምናምን እንትን ብሎ እኔ የሚገዛቸው by the way ባይተማመን ለሀገሩ አስቦ አይደለም። ቀጣይ ምርጫ ላይ እንደማይወድቅ በቃ ተማምኖ ነው፣ እርግጠኛ መብራት ነው።
መጀመሪያ ህዝቡን ይወደዋል።
ነው። አሁን እኮ ምንድን ነው እኛ ኢትዮጵያውያን ገና ፖለቲካ አልገባንም። እስከተረዳሁት ድረስ እንዳለ መሰለህ እ?
ፖለቲካው አልገባንም ያልኩት እዚህ ኢትዮጵያ ውስጥ እስካለ ድረስ ብዙ ነገር አለ። አሁን ፖለቲካው ቢገባ ኖሮ በቃ ትንሽ ነገር አንድ ሀገር ውስጥ መሞትና እንትን ማለት ያለ ነገር ነው። ይሄ እንትን ልትለው አትችልም። ተረዳኛ? መሞት ማለት normal ነው። ግን መሪነት ደግሞ ይሄ የፖለቲካ እንትኑ አልገባንም ያልኩበት ምክንያት በቃ መሪ ነው እሱ ብቻውን። አንተ መቀሌ ጋር መቀሌ ትግራይ ክልል ሰው እየሞተ ድንገት ደግሞ አማራ ክልል ችግር ቢፈጠር እዛም ሄዶ እንትን ሊል problem ኡን solve ሊያደርግልህ አይችልም። ግን በቃ ይሄ ዲሞክራሲ የሚባለው ነገር እስካለ ድረስ power divide ይደረጋል አይደለ? Separate ይደረጋል። ስለዚህ power separate ከተደረገ በአንዳንድ እንትኖች ምክንያት በተፈጠረ ችግር ምክንያት ሰው እንትን መባል አለበት ብዬ አላምንም። እንደኔ እይታ ማለት ነው። በእርግጥ እነዛን problem ኦች በልክ እንዳየ ያንን ነገር solve ማድረግ ግዴታው ነው። እንደኔ እንደኔ ማለት ነው። ያንን problem solve ካላደረገው ለምን ይመራናል ትላለህ። ተረዳኸኝ? ግን ደግሞ እኛ ሀገር ፖለቲካው ሌላ ነው አባ። ጎልጎታ የሚባለው ፎቅ አለ። ጎልጎታ የሚባለው ሀበሻ በኑሮ ውድነቱ
አንድ አራት ሲጀምር ይላል ይመጣል። ሲጀምር በ500,000 1 ሚሊዮን ያደርጉታል።
እውነት ስታስበው እኮ
ወላሂ አደርገዋለሁ። በ500,000 በወር 1 ሚሊዮን አደርገዋለሁ። አንተማ አንድ invest ማድረግ ነው። የሆነ 500,000 ነው ኧረ የሆነ
እንትኑ እንዳለ ቀለል አድርገው ነው እንትን የሚሉት።
የሆነ ኢንቨስትመንት ትፈልጋለህ ማለት ነው። አዋጭ እንደሆነ ታረጋግጥና ቢያንስ ማለት 500,000 ነው፣ 250 250 ኢንቨስትመንት ይበዛበታል፣ invest ታደርገዋለህ። ከዛ ሲደርስ እጥፍ ነው የሚደርስ።
የሆነ ነገር ላይ
የኮሮናዎች ኢንቨስትመንት ደግሞ የሚያዋጣ ወላሂ ግን
እ?
ማዘር አሁን የሆነ ጊዜ እንደዚህ ወደ ቤት 500,000 ምናምን ነገር ሲሰጣት 500,000 አሳይኝ ነበር አለች።
እውነቷን ነው። እ? እነዚህ ደግሞ ገባ ብሎ መጀመሪያ አስለቀማቸው።
አሁን ይሄ እንትን ያፈርሳል።
እውይ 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 አሁን በበላው ሙድ ታክና እንደዚህ እንደዚህ እያለ ሰዓቷ ስንት ነው? በሮማኔ እና ወልዶ በሌላ ያሳዝናል። የሆነ አባ ነው ያው ምን እንደሚያሰሩት የሆነ መስሪያ ቤት ስትሄድ ምናምን፣ አሁን የዛ ክፍለ ከተማ እኮ የሆነ መስሪያ ቤት ስትሄድ ይሄ ስም እኮ እንደዚህ እንደዚህ ስለሆነ ነው ትባላለህ። ለምን ምን ክፍለ ከተማ ነው ትባላለህ። ዳሳት ያን ስም ካልጠራ አትስተናገድም። ግን በቃ ሰው ደግሞ በራሱ ይሄን አስታውሶ እንዳለ ስልክ መሸጫ ምናምን መሬት ላይ እና ማን ነው ጋስት ነው። አሁን ጋስት እኮ ፈርሶ ልክ እንደ ኮከብ ህንፃ ይሆናል። ኮከብ ህንፃ አወቀው? በውስጥ በኩል ሰው ያልፋል። ባዶ እምባ ነው የሚመጣው እኮ በቃ በመሬት ካሰብን። ኧረ ይነካዋል እያሉ ነበር። ባለፈው ሲሆን ነገር ሲነቃቀሉ አይቻለሁ። ዳር ዳር ላይ ያሉት light ኦች የለም ቲቪ ተነስቶ አሁን ስንሄድ እናስገባው የለ ልጆች ላይ። እኔ እንደውም ሰግቼ ነበር ግን ወደ እነዚህ ወደ እና ማን እንዳይገባባቸው። ያው እንደዚህ ካለ ኮብል ገባ አስበዋል። እኔ እኮ ቤተክርስቲያን እኮ እኮ በዛም እኮ አሁን ስንመለስ በዛ ነው